በ2 ቀን በነፃ በ2 ቀን በ5,000 ብር የማግኘት መብት አለኝ።
እሱ ነው።
ምን አባቱ ሊሰራ ነው የተቋቋመው መስሪያ ቤት? ይሄ መስሪያ ቤት diamond አላወጣ፣ ወርቅ አላወጣ፣ ዶላር አይሰጠኝ፣ ወረቀት አትሞ ማህተም አድርጎ ነው የሚሰጠኝ። 20,000 ብር ማለታችሁ ሳያንስ ሀብታም ከፍሎ ሲወስድ ድሃ በር ላይ ተሰልፎ ሲንገላታ ነው የሚውለው። በመከራችን ገንዘብ ሲበዘብዘ ቆማችሁ ታያላችሁ። መንግስት ይሄን ትተባበራለህ፣ ብልጽግና መንግስት ይሄን ይተባበራል። ገጠር መጥተው እዚህ አልጋ ይዘው የሚንከራተቱ ሴቶች ማንም ይደርስላቸው? 20,000 ብር ያለው ሀብታም ገንዘብ ያለው ሰው በ5 ቀን ገንዘብ እቃውን አግኝቶ ይሄዳል። 25,000 ብር የከፈለስ በ2 ቀን አግኝቶ ይሄዳል። 5,000 ብር የከፈለስ እድሜ ልኩን ሲጠብቅ ይውላል ማለት ነው። 5,000 ብር የከፈለችው በስንት ቀን ነው የምታገኘው? ታውቀዋለህ ዋጋውን? ቀኑ አስቀምጠህላታል። አንተ ሀብታም ነህ፣ ሄደህ 25,000 ብር ከፍለህ በ2 ቀን አወጣ። ያቺ ከገጠር የመጡትና ፓስፖርት አውጥተው ሳውዲ እንሄዳለን ብለው መከራቸው የሚበሉ ሴቶች የሉም? እዛ ጋር ተሰልፈው እድሜ ልካቸውን በዚህ ገንዘብ አያገኙ። ፓስፖርት ማተም ነው። እዚህ ሀገር ውስጥ ማተም ተጀምሯል። አዎ፣ ሀገር ውስጥ ማተም ይጀመራል። ተጀመረ። ወረቀት ነው ማተም፣ ተራ ወረቀት ነው። ደብተር ማተም ነው። ምን ስለሆናችሁ ነው 40,000 ብር ድረስ የምታስከፍሉት?
የጠፋ ፓስፖርት አስቸኳይ 40,000 ይላል።
የጠፋ እኔ የምለው ቆይ፣ እኔ እኮ እንደዛ ሮቤል ሮቤል ሮቤል፣ አንድ ነገር እንዳትሰወዱ። ሮባ ሚስጥሮችና ነገሮች እናንሳ። ልብ አድርጉ ውድ ኢትዮጵያውያን፣ ልብ አድርጉ። ፓስፖርት ማውጣት ማግኘት መብታችን ነው። መንግስት ይህን ነገር የመስራት ግዴታው ነው። አገልግሎት መስጠት ግዴታው ነው። የአገልግሎት ክፍያ መክፈል ግዴታችን ነው። አንዲት ፓስፖርትን በ40,000 ብር የማወጣው ምን ስለሆነ ነው? ምን ስላረግ፣ ምን ስለሰራ፣ በምን ዕዳዬ አንድ ፓስፖርት ለማሳተም 40,000 ብር ማውጣው እንዴት ነው? ጠፋ። አዎ ይጠፋል። ያጠፋውን ማግኘት መብቴ እኮ ነው። መብቴ እኮ ነው። እሺ፣ ሁለተኛ መብቴ መሆኑ አለ። ሁለተኛ ያዝልኝ። ከኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ፣ ኢትዮጵያ ውስጥ ካሉ የመንግስት መስሪያ ቤቶች በሙሉ ወይዘሮ መሰረት የፌዴራል ዋና ኦዲተር እድሜ ይስጣት ትባረክ፣ ቁልጭ አርጋ ዝርዝሩን ነግራናለች። ምን ብላ ነገረችን? ኢትዮጵያ ውስጥ ካሉ መስሪያ ቤቶች ሁሉ ስነ ምግባር የጎደለው፣ ሌብነት የተንሰራፈት፣ ዝርክርክነት ያለበት፣ ኋላ ቀር የሆነ አሰራር የሌለበት፣ ለዜጎች ክብር የሌለው ሌባ፣ አይን አውጣ ሌብነት የሚሰራበት፣
በጣም ይዘገያል። ቀርፋፋ መስሪያ ቤት።
የቀርፋፋ መስሪያ ቤት፣ አገልግሎት የማይሰጥ ሆዳም መስሪያ ቤት ብለው ያሉት፣ ሆዳም አላሉ፣ እኔን ያልኩት ግን ሆዳም ነው። ሆዳም መስሪያ ቤት ያሉት ይሄ መስሪያ ቤት diamond አላወጣ፣ ወርቅ አላወጣ፣ ዶላር አይሰጠኝ፣ ወረቀት አትሞ ማህተም አድርጎ ነው የሚሰጠኝ። ከሁሉም መስሪያ ቤት ከኢትዮጵያ አየር መንገድ እኮ ይበልጣል። አሁን እኮ በዚህ ገቢው ኢትዮጵያ አየር መንገድ ስራ ሰርቶ ነው። ቴሌ ስራ ሰርቶ ነው። ፖስታ ስራ ሰርቶ ነው። ኢሚግሬሽን አንድ ምን ሰርቶ ነው ነው። ሁለተኛ ከሁሉም መስሪያ ቤት ውስጥ የባሰ ዝርክርክና ዘራፊ የሆነ መስሪያ ቤት፣ ከሁሉም መስሪያ ቤት የላቀ የበለጠ የአገልግሎት ክፍያ የሚጠይቅ ስለሆነ ነው። ቆይ ቆይ፣ ዘረፋ ሲፈጽምብኝ ነበር አደል? አዎ። ያንኑ ዘረፋ ሊያስቀጥልብኝ የፈለገው yes እንሂድ። ይኸውላችሁ የዋጋ ጭማሪ ያደረገው የእነዚሁ ቀጣይ ክፍል የዘረፋው ከዚህ ቀደም የነበረው ዘረፋና መጥፎ አሰራር አለ የዛ ቀጣይ ክፍል እንጂ መሻሻል ነው ብሎ ማለት አይቻልም።
ይሄ ራሱ ያመቻ እንጂ ለሌብነት አሁን 13,000 ከፍለህ ራሱ ከመጠበቅ እንደገና ደግሞ አስቀድምልሃለሁ ተብለህ ሌላ ጉቦ ነው።
ሮቤል ሮባ፣ አንድ ነገር ልንገርህ፣ በእናትህ ሚስጥሩ ልንገርህ። ይኸውላችሁ በቀናነት ያሰባችሁትም በስተት ያሰባችሁትም ሰዎች አውቃችሁም ይሁን ሳታውቁ አንድ ሚስጥር ልንገራችሁ። ትልቁ ችግር የቱ ጋር እንደሚመጣ። የኔ እናንተ ቢጤ ያሉ ከገጠር የመጡ ምስኪን ሴቶች መጥተው ፓስፖርት ያወጣሉ። እሺ፣ ፓስፖርት ያወጣሉ። እነዛ ልጆች የኔ እናንተ እህቶች ናቸው። ሄደው ፓስፖርት ሊያወጡ እዛ ጋር እንዴት እንደሚንገላቱ እናያቸዋል። እነዚህ ልጆች ለደላላና ለአጭበርባሪ ገንዘብ ከፍለው ማውጣት አቅቷቸው ገንዘብ አያወጡም። ለፍተው ጥረው ያገኙት ንብረት ከአባት ከእናቶቻቸው ወስደው ከኪስ እንትን ብለው አምጥተው የወጡ ገንዘብ ስለሆነ ለአጭበርባሪ ለደላላ አይከፍሉም። ከ5,000 ብር በላይ፣ ይኸውልህ፣ ከ5,000 ብር በላይ ቢሞቱ አይከፍሉም። ስለዚህ 5,000 ብር ይቆማሉ ማለት ነው። እሺ፣ ከዛ 25 እና 20 ሺህ ብር የሚከፍል አለ። ይኸውልህ፣ እነዛ ልጆችም እኔም ያንን ፓስፖርት የማግኘት መብታችን ነው ተባብለናል። ለመብቴ 5,000 ብር በቂ ነው የአገልግሎት ክፍያ። 20,000 ብር፣ 25,000 ብር ማለት በ5,000 ብር ማገኝ የሚገባኝን መብት ነው እዛ ጋ የሄድኩት ነው ጥያቄ። ቆይ አሁንም እሱ ጋር ያዝልኝ። ሌላኛው ነገር ላሳየህ ችግር የሚሆኑበትን ምክንያት ሮቤል።
እዚህ ጋር እንትን ብለዋል። 25,000 የሚሆነው በአስቸኳይ ሆኖ በ2 ቀን ሲሆን፣ በ5 ቀን ሲሆን ደግሞ 20,000 ብር።
ሮቤል፣ ሮቤል፣ በ2 ቀን በነፃ በ2 ቀን በ5,000 ብር የማግኘት መብት አለኝ።
እሱ ነው።
ምን አባቱ ሊሰራ ነው የተቋቋመው መስሪያ ቤት?
የመጀመሪያው ነጥብ እሱ
7 ቀን እኔ ማሰለፍ መብቱ ነው ወይ? በአንድ ቀን የማግኘት መብት አለኝ። ቢበዛ በ5 ቀን የማግኘት መብቴ ነው። በ5,000 ብር የማግኘት አለብኝ። ምን ስለሆነ ነው 15,000 ብር extra የምከፍለው? ምን ስለሆነ 20,000 ብር extra የምከፍለው? በ2 ቀን ማግኘት መብቴ ነው። መዝረክረክን፣ ዝርክርክነትን፣ በደልን፣ ግፍን ዋጋ ስታስከፍሉኝ ዋጋ እኮ ነው ያስከፍሉ። እሱ አይደለም ያልኩህ እኮ እኔ ሮቤ ያላየውን ላሳይህ። አንተ ሀብታም ነህ፣ ሄደህ 25,000 ብር ከፍለህ በ2 ቀን አወጣ። ያቺ ከገጠር የመጡትና ፓስፖርት አጥተው ሳውዲ እንሄዳለን ብለው መከራቸው የሚበሉ ሴቶች የሉም? እዛ ጋር ተሰልፈው እድሜ ልካቸውን በዚህ ገንዘብ አያገኙ። ልብ አድርግ። ማንም ሄዶ ኤርፖርት አይሰለፍም፣ ማነው ኢሚግሬሽን አይሰለፍም። ገንዘብ ካለህ ተበድረም እቁብ ገብተህም ቢሆን ሳትሰለፍ ሳትንጋጋ ምን ትሆናለህ? በ5 ቀን 20 ሺህ ብር ከፍለህ፣ በ2 ቀን 5 ሺህ ብር ከፍለህ ታወጣለህ። እነዚያ ከገጠር የመጡ ልጆች አልጋ እየገፉ እዚህ ተኝተው የሚቀመጡ ልጆች ስንት ወር ሊቀመጡ ነው? ሁሉም ሰው በ20 ሺህ ብር ነው የሚያወጣው። አንተ በዚህ ቀን እድል የማግኘት እድል አለህ። 5,000 ብር የከፈለችው በስንት ቀን ነው የምታገኘው? ታውቀዋለህ ዋጋውን? ቀኑ አስቀምጠህላታል። Infinity ነው። ሮቤል፣ የመጣ 20 ሺህ ብር ያለው ሀብታም ገንዘብ ያለው ሰው በ5 ቀን ገንዘብ እቃውን አግኝቶ ይሄዳል። 25,000 ብር የከፈለስ በ2 ቀን አግኝቶ ይሄዳል። 5,000 ብር የከፈለስ እድሜ ልኩን ሲጠብቅ ይውላል ማለት ነው። Deadline አለው እንዴ? ቀነ ገደብ አለው እንዴ? Busy አይደል እንዴ የሚሆኑት እነሱ? ቅድሚያ የሚሰጡ ለእነሱ ነው አይደል እንዴ? ቅድሚያ የሚሰጡ ለሀብታም ገንዘብ ለሚከፍለው ነው አይደል እንዴ? ገጠር መጥተው እዚህ አልጋ ይዘው ለሚንከራተቱ ሴቶች ማንም ይደርስላቸው? ስንት ስንት ቀን ነው የሚጠብቁት? ሮቤል ታውቃለህ? ይሄንን እነሱ በየቀኑ የሚያስተናግዱት ይሄን ገንዘብ የከፈለውን ነው። 5,000 ብር የከፈለችዋ ሴት እዛ ጋር መታ የምትንገላተዋ አንደኛ መብቷ ነው። ሁለተኛ 5,000 ብር ከፍላ ስንት ቀን ነው የምትጠብቀው? ሶስተኛ ይሄ ሁሉ የምልህ ግን ሮቤል እንደው እኮ ድርጅቱ በቀናነት አስቦ ለውጥና መሻሻል ለማምጣት አድርጎ ምናምን ነው ብለህ ልታስብ እንችላለን። ከሁሉም መስሪያ ቤት ዕዳና ዘረፋና ሌብነት የተንሰራፋበት መስሪያ ቤት ቢኖር ይሄ መስሪያ ቤት። እነዛ የድሃ ልጆች እዚህ መጥተው 5,000 ብር ከፍለው መብታቸውን ማግኘት ሲገባቸው በስንት ቀን እንደማያገኙ እንኳን አልነገራችኋቸውም። ግን እኔ የምልህ በ5,000 ብር ከፍዬ በ2 ቀን በ5 ቀን ቢበዛ ፓስፖርት ይሄንን አገልግሎት የማግኘት መብቴ ነው። መብቴን አሳልፌ በ20,000 ብር አልሸጥም። መብቴን ለማግኘት እንደገና አሳልፌ ለእናንተ 20,000 ብር አልከፍልም። መብቴ ነው። ስራችሁ ነው። የተቋቋማችሁት ለዚሁ ነው። ለተቋቋማችሁበትን ዓላማ ትታችሁ ስትዘርፉ ስታሰቃዩ በኋላችሁ ሳያንስ እንደገና 20,000 ብር የምትሉት 20,000 ብር ማለታችሁ ሳያንስ ሀብታም ከፍሎ ሲወስድ ድሃ በር ላይ ተሰልፎ ሲንገላታ ነው የሚውለው። ሀብታም ስታስተናግዱ ድሃን አንድ ቀን ዞር ብላችሁ አታዩትም። ይሄ የግፍ ግፍ ነው። ይሄ የግፍ ግፍ ነው። እኔ የምልህ ወይ ፓስፖርት አናወጣም ብለን እናድማለን ወይ የሆነ ነገር እናደርጋለን እንጂ ይሄ መስሪያ ቤትማ እንዲህ በነፍሰ ስጋ ሲጫወት አይቀጥልም። መንግስትም ከሆነ የዚህ የዘረፋ አካል ተባባሪ መሆን የለበትም። በዛ አሁንስ በዛ በጣም በ5,000 ብር አገልግሎት ማግኘት በ2 ቀን በ5 ቀን መብታችን ነው። መብታችሁን አሳልፋችሁ አትሽጡ። መብታችሁን በገንዘብ አትሽጡ። አገልግሎት መስጠት ግዴታና ኃላፊነት መሆኑ ሳይሆን ኃላፊነቱ መሆኑ ሳይቀር አገልግሎቱን ነፍጓችሁ በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ለስቃያችሁ ነው 20,000 ብር ክፈሉ የሚላችሁ። ለስቃያችሁ ነው ውድ ዋጋ የሚያስከፍላችሁ። ካልከፈላችሁ አሰቃያችኋለሁ ማለት ነው። ካልከፈላችሁ አሰልፋችኋለሁ ማለት ነው። ካልከፈላችሁ መቼ እንደምታገኙ አታውቁም ማለት ነው። በዚህ መሀል እናንተ ገንዘብ ያላችሁ ነው የምታዩት። ከገጠር የመጣች ምስኪን ሴት ውጭ ሀገር መሄድ የፈለገችዋ 5,000 ብር ከፍላ መቼ እንደምታገኝ፣ ፓስፖርቷ በስንት ቀን እንደምታገኝ አይታወቅም። እነዛ የድሃ ልጆች ፓስፖርታቸው በስንት ቀን እንደሚመለስ አያውቁም፣ አልተነገራቸውም። ለምን እንደው ታውቃለህ? በ10 ቀን ያገኛሉ ከተባሉ 20,000 ብር ቢከፍላቸው የለም። በ5 ቀን ያገኛሉ ከተባሉ 25,000 ብር ቢከፍላቸው የለም። በአንድ ወርም ያገኛሉ ከተባሉ 20,000 ብር፣ ብዙ ሰው ብዙ ብር አይከፍልም። አንድ ወር መጠበቅ ይሻለዋል። ስለዚህ indefinite ይሆናል። Indefinite። እኔ እኮ እናንተ ሰዎች ምንም ችግር የለ በመደበኛው ጊዜ 5,000 ብር ከፍለ ያገኛ ብላችሁ ልትሉኝ ነው እኮ አይደል? እንደሱ አይደለም፣ እንደሱ አይደለም። 5,000 ብር የከፈለ ፓስፖርት አያገኝም። ፓስፖርት ቢያገኙ ሞፉ 1 ወር ከ15 ቀን፣ 2 ወር፣ 3 ወር እንደ እንጨት ደርቆ ፀሐይ ላይ ተንገላቶ መከራውን ከበላ በኋላ ምን ነው፣ ምን ነው፣ ምን ነው? ዜግነት መብታችን አለም እንዴ? የዜግነት አገልግሎት አለም እንዴ? ፓስፖርት መስጠት መብታችን ማግኘት መብታችን አለም እንዴ? መስሪያችን የቁራጭ አሮጌ እንትን ውስጥ የተዘገዘገ መስሪያ ቤትን ቅርንጫፍ እዛና እዛ እዛ ቦታ ከፍቶ አገልግሎት መስጠት አይቻልም? ይህም ማድረግ አይቻልም። ይህም ማድረግ አይቀልም። በመከራችን ገንዘብ ሲበዘብዘ ቆማችሁ ታያላችሁ። መንግስት ይሄን ትተባበራለህ፣ ብልጽግና መንግስት ይሄን ይተባበራል። አልበዛም እንዴ? መዘረፋችን ሳያንሰን እንደገና ለዘራፊው።